በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር በአምላካችን ከእግዚአብሔር ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፍጹም ሰላምና ጸጋ ለሁላችሁ ይሁን። እንደምን ከረማችሁ? ልዑል አምላካችን እግዚአብሔር በእኛ በኃጢአተኞቹ አንደበት ዛሬም ዘውትርም ለዘላለም የተመሰገነ ይሁንልን። ዛሬ እንደ እግዚአብሔር እንደ አምላካችን ቅዱስ ፈቃድ እንደ እርሱ ቸርነትና ምሕረት በሚኖረን ጥቂት ደቂቃዎች የእግዚአብሔርን ቃል እንማማራለን። በዚህ በኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ ያለውን የእግዚአብሔርን ቃል መነሻ አድርገን እባርክሃለሁ በሚል ርዕስ እንማማራለን። የትምህርቱ መሰረታዊ ዓላማ፣ መሰረታዊ መልእክት እግዚአብሔር ለእኛ ለልጆቹ ለወዳጆቹ የሰጠውን ቃል ኪዳን አባታዊ በረከትና ፍቅር እንድናውቅ፣ እባርክሃለሁ ያለን ጌታ ወደ እርሱ ቀርበን የእርሱን በረከትና የአባትነት ጸጋ እንድንቀበል የምንችልበትን መሰረታዊ እውቀት ማስጨበጥ ነው። ለቅዱሳን ለአባቶቻችን ለሐዋርያት፣ ለነቢያት፣ ለቀደምት ነቢያት፣ ከዛም ለሊቃውንት ምስጢሩን የገለጠ የሰራዊት ጌታ አምላካችን እግዚአብሔር ለእኛም ምስጢሩን ገልጦ ተናጋሪ ርቱዕ አንደበት ለእኔ አስተዋይ ልቦና ለእናንተ ሰጥቶ ለሁላችን የምንሰማበትን የሕይወት ቃል ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። እኛ የምንፈልገውን ሳይሆን የሚያስፈልገንን፣ እኛ ያሰብነውን ሳይሆን ያሰበልንን እርሱ አምላካችን እግዚአብሔር ለእኛ ለልጆቹ የሚረባንን የሕይወት ቃል ያስተምረን ዘንድ በጎ ፈቃዱ ይሁንልን። የእናቱ የቅድስተ ቅዱሳን የድንግል ማርያም ምልጃ ጸሎት፣ የቅዱሳን ጸጋ በረከት አይለየን። እንግዲህ እንዳነሳ ነው በርዕሳችን ላይ እባርክሃለሁ ይሄንን ቃል የተናገረ ዓለማትን በቃሉ የፈጠረ፣ ፍጥረታትን ሁሉ ካለመኖር ወደ መኖር ያስገኘ፣ የሰውን ልጅ ከምድር አፈር አበጅቶ የሕይወት እስትንፋስ እፍ ብሎ የሰጠ የሁላችን ፈጣሪ ሕያው አምላካችን ገናናው ጌታችን እርሱ እግዚአብሔር ነው። ቃሉን የተናገረው ለአባታችን ለአብርሃም ነው። በዘፍጥረት ምዕራፍ 12 ላይ ታሪኩን እንደምናየው በተለይም እስከዛ እስከ 12 ድረስ ያሉትን ሂደቶች ስንመለከት የሰው ልጅ መጀመሪያ ኃጢአት ሰርቶ ከእግዚአብሔር ሐሳብ፣ ከእግዚአብሔር እቅፍ፣ ከእግዚአብሔር ቃል ተለይቶ ወጥቶ ርቆ ከነበረበት እግዚአብሔር በካህሊነቱና በቸርነቱ ሰውን ከራቀበት አቅርቦ ከወደቀበት አንስቶ የሚያመጣበትን የሚያከብርበትን ቃል ኪዳን እንደሰጠው እሙን ነው። ከዚህ ቃል ኪዳኑ መካከል ደግሞ አንደኛው ከዘርህ ከሴቲቱ ዘር የሚገኘው ዓለምን የሚቤዠው የዘንዶውን ራስ ወይም ደግሞ የእባቡን ራስ የሚቀጠቅጠው ከሴቲቱ የሚገኘው ወንድ ልጅ ነው። ወይም ከዘርህ ተወልጄ አድንሃለሁ ያለው ቃል ለሰው ልጅ የሰጠው ድህነት ነው። ሰው ኃጢአት ሰርቶ በደል ሰርቶ ከእግዚአብሔር ከተለየ በኋላ በበደል ላይ በደል እየጨመረ መርገም እየበዛ ምድሪቱ በኃጢአት የተነሳ ረክሳ ወድቃ በነበረችበት ጊዜ እግዚአብሔር ከምድር ላይ ያገኘውን ጻድቅ የነበረውን በትውልዱ ጻድቅ የሆነውን ኖህንና ቤተሰቦቹን ባዘጋጀው መርከብ ላይ አድኗቸው ከዚያ በኋላ የኖህ ዘር ወይም የሰው ዘር በኖህ ልጆች አማካኝነት ድጋሚ እየበዛ እየሰፋ ከመጣ በኋላ አሁንም የሰው ልጅ ከጥፋት ውሃ በኋላ ድጋሚ ኃጢአት ሲሰራ እንመለከታለን። በደል ሲሰራ ያውም እግዚአብሔር ጋር እግዚአብሔር ሰውን በመፍጠሩ የተጸጸተበትን በደል የሰው ልጅ ተደጋጋሚ እንደሰራ የሰው ልጅ ከኃጢአት ከበደል እንዳራቀ እንመለከታለን። ታዲያ ይሄ ኃጢአቱ የሰው ልጅ በብዙ ቦታዎች ላይ እንዲበተን፣ በዓለም ላይ ቋንቋው እንዲደበላለቅ፣ እርስ በርሱ እንዳይግባባ፣ በየአቅጣጫውም ተበትኖ እንዲሄድ አድርጎታል። ከዚህ በኋላ እግዚአብሔር ለአዳም የገባው ቃል ኪዳን፣ ለአዳም የገባውን ተስፋ፣ የሰጠውን ተስፋ ከዘርህ ከልጅህ ተወልጄ አድንሃለሁ ያለው ተስፋ እንዲፈጸም ገናናው አምላካችን ልዑል እግዚአብሔር የሚወለድበትን ዘር፣ ምክንያቱም በኃጢአት ምክንያት ሰው ሁሉም በድሏል፣ ሁሉም ኃጢአት ሰርቷል። ኢሳይያስ እንደተናገረ ጻድቅ የለም አንድስ እንኳ፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሏል እንዳለ ሁሉም ኃጢአት ሰርቶ የእግዚአብሔር ክብር ጎሎ በነበረበት በዚያ ጊዜ በዚያ ወቅት እግዚአብሔር ከቸርነቱና ከምሕረቱ ለቃሉ ታማኝ ስለሆነ የሰጠውን ተስፋ የማይረሳ ከሰጠን ተስፋም ደግሞ የማያጎድል አምላክ ስለሆነ በቸርነቱ የገባውን ቃል ኪዳን ለመፈጸም አንድ ትውልድን ሲፈልግ እናያለን። እግዚአብሔር የፈለገው ይሄ ትውልድ ወይም ይሄ ሰው ራሱ ደግሞ እግዚአብሔርን ይፈልግ የነበረ ነው። ወደ እግዚአብሔር ቅረቡ እርሱም ያበራላችኋል፣ ቅረቡ ሀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ እንዳለ ልበ አምላክ ዳዊት ወደ እግዚአብሔር ቅረቡ እርሱም ያበራላችኋል፣ ያም ችግረኛ ተጣራ እግዚአብሔርም ሰማው እንዳለ አብርሃም በአንድ ነገር ተቸግሮ ነበር። አባቱ ይሰራው የነበረውን ጣዖት እርሱ ደግሞ እየወጣ ይቸረችረው የነበረውን ጣዖት ተሸክሞ እየቸረቸረ በዚያ ማረፍ አልቻለም። የሚያሳርፈውን ልቦናው የሚጸናበትን የነፍሱ እረፍት የሆነውን ፍለጋ እግዚአብሔርን ፈለገ። እርሱን ለሚፈልጉት እንደ ሐሳቡ ለተጠሩት ደግሞ ነገርን ሁሉ ለበጎ የሚያደርግ ሁሉን ወደ እሱ የሚስብ በፍቅር የሚፈልጉትን በፍቅር የሚቀበላቸው አምላካችን እግዚአብሔር የአብርሃምን ፍላጎት ለሚፈልገው ለአብርሃም የት ነህ? ፀሐይን አመለኩ፣ ፀሐይ አምላክ ልትሆነኝ አልቻለችም፣ ደመና ይሸፍናታል። ተራራውን አምላክ ነህ ብለው ተራራ አምላክ ሊሆነኝ አልቻለም፣ ለራሱ እንኳን ሌላ የሚያስፈልገው ነው። ውሃን አምላክ ነሽ እንዳልል ፀሐይ የሚያተን ነው። ይሄን እያለ እሳትን አምላክ እንዳልል ውሃ የሚያጠፋው፣ በዚህ ሁሉ ማረፍ አልቻልኩም። የነዚህ ፍጥረታት ኃያል የሚመስሉ ግን ለራሳቸው ኃይል የሌላቸው፣ አምላክ የሚመስሉ ግን ለራሳቸው አምላክ መሆን ያልቻሉ የነዚህ ፍጥረታት ሁሉ አምላክና ፈጣሪ ወዴት ነህ ተናገረኝ እያለ እግዚአብሔርን ፈልጎታል። ለሚፈልገው ለቅኑ ለአብርሃም አብርሃም በውስጡ ባለው በልቦና ሕግ በውስጡ ፍላጎት ወይም ደግሞ በአእምሮ ሕግ በልበ ሕገ ልቦና ፈጣሪ እንዳለ አውቆ ግን ያ ፈጣሪ ማነህ ወዴት ነህ እያለ እግዚአብሔርን ፈልጓል። በመመርመር ሳይሆን በቅንነት ሆኖ በጭንቀት ሆኖ እግዚአብሔርን ፈልጓል። በጭንቅ ለሚፈልጉት በመከራ ውስጥ ለሚያልፉትም እርሱን በቅንነት ለሚፈልጉት የሚገለጥና የሚመጣ እንደ ሐሳብ የሚሰጥ ቸር የሆነ የማይቀሙት ባለጸጋ ነውና አብርሃምን ሲፈልገው እግዚአብሔር ለአብርሃም ተገልጦለት እርሱን አግኝቶታል። መጽሐፍ ቅዱሳችንም ዘፍጥረት 12 ላይ የሚነግረን ይሄንን ነው። ታዲያ የአብርሃም ጥያቄው የፀሐይ አምላክ የነዚህ ሁሉ ፍጥረታት አምላክ የት ነህ የሚል ጥያቄ ነው። የሚገርመው እግዚአብሔር ግን ወደ አብርሃም ሲመጣ እኔ ነኝ እነዚህን ፍጥረታት የፈጠርኩኝ የነዚህ ፍጥረታት ሁሉ አምላክ እኔ ነኝ በሚል አይደለም የተገለጠለት። ለአብርሃም ይመጣና አብርሃም እኔ ወደማሳይ ምድር ከሀገርህ ከዘመዶች ከአባትህ ቤት ተለይተህ እኔ ወደማሳይ ምድር ውጣ ይለዋል። ልብ በሉ፣ የአብርሃም ፍላጎት እግዚአብሔርን ማግኘት ነው። የእግዚአብሔር ፍላጎት ደግሞ እኔን ለማግኘት ከኔ ጋር ለመሆን እኔን የፍጥረታትን ሁሉ አምላክ አግኝተህ እኔን ለማምለክ መውጣት ከሚገባ ስፍራ ላይ መውጣት አለብህ ይለዋል። የእግዚአብሔር ልጆች፣ እግዚአብሔር እንዲሁ ባለንበት በኃጢአት ስፍራ ላይ፣ በአመፅ ስፍራ ላይ፣ በተንኮል ስፍራ ላይ ሆነን የምናገኘው አይደለም። እግዚአብሔርን ለማግኘት መውጣት የሚገባን መተው የሚገባን ነገሮች አሉ። ለአብርሃም አሁን ሶስት ነገሮችን አስቀምጦለታል። አንደኛ ከአገሩ ተለይቶ መውጣት። አብርሃም እግዚአብሔርን ፈልጓል። እግዚአብሔርን ማግኘት የልቦናው መሻት ነው። እግዚአብሔርን ማግኘት የልቡ መሻት የሆነው አብርሃም ከአገሩ ከዘመዶቹ ከወገኖቹ ተለይቶ መውጣት ደግሞ እንደ ግዴታ የተቀመጠለት መስፈርት ነው። ስለዚህ ከነበረበት ምክንያቱም አብርሃም ባለበት ሀገር በሚኖርበት ሀገር ላይ ጣዖት ይመለካል። አብርሃም በሚኖርበት ሀገር ላይ የእግዚአብሔር ክብር አይገለጥም። የእግዚአብሔር ክብር የተናቀበት፣ የእግዚአብሔር ክብር የማይገለጥበት የማይታወቅበት ስፍራ ነው። ከዚህ ስፍራ ካልወጣ የከበረውን እግዚአብሔርን ማየት አይቻልም። የእግዚአብሔር ልጆች ከጥንቆላ ስፍራ ላይ ሆኖ እግዚአብሔርን ማግኘት አይቻልም። የእግዚአብሔርን በረከት ለማግኘት መውጣት የሚገባን አላስፈላጊ የሆኑ የመሰረትናቸው የኃጢአት ከተሞች፣ የበደል ከተሞች የምንኖርባቸው ተደብቀን ተሸሽገን ያለንበት ስፍራ አለ። ከዚያ መውጣት ያስፈልጋል። አብርሃምን ውጣ ብሎ ሲለው የነበረበት ልብ በሉ የተወለደበት ነው፣ ያደገበት ነው፣ የኖረበት ነው። ቤት፣ ሀብት፣ ንብረት ያለበት ያገኘበት ስፍራ ነው። ወዳጅ ዘመድ፣ ጓደኛ፣ ባልንጀራ፣ ጎረቤት፣ ሁሉ ነገር የሚባለውን ነገር አለው። ግን ይሄ ሁሉ ቢኖረውም እርሱ ባለበት ካራን በሚባለው ቦታ ላይ እግዚአብሔር የለውም። እግዚአብሔር ከሌለበት ወከባና እግዚአብሔር ከሌለበት አጀባ ላይ እግዚአብሔር ያለበት ብቸኝነት ይሻላል። እግዚአብሔር ከሌለበት ሀብትና ዝና፣ እግዚአብሔር ከሌለበት ያማረ የተቀናጣ ከተማ፣ እግዚአብሔር የሌለበት ደሳሳው ገጠር ይሻላል። እግዚአብሔር የሌለበት ትልቅ ደስታ፣ እግዚአብሔር ያለበት ሐዘን ይሻላል። እግዚአብሔር ከሌለበት፣ እግዚአብሔር ከማይከብርበት ከየትኛውም ሕይወታችን እግዚአብሔር ያለበት ጥቂቱ ነገር ይበልጣል። ስለዚህ አብርሃም እግዚአብሔር በሌለበት ከተማ ላይ እግዚአብሔርን የሚያውቁ የማያውቁ ባሉበት ስፍራ ላይ እየኖረ እርሱ እግዚአብሔርን ይፈልጋል። የሚፈልገው እግዚአብሔር ደግሞ መጥቶለታል። እንዴት ያለ ትሁት አምላክ ነው! በትህትና ለሚፈልጉት የሚገኝ፣ በአባትነት ፍቅሩ ለሚታመኑ የሚመጣላቸው ጌታ አምላካችን እግዚአብሔር የእርሱ እርዳታ፣ የእርሱ ምሕረት፣ የእርሱ ጸጋ፣ የእርሱ ክብር፣ የእርሱ በረከት በሚያስፈልገን እርሱን አባት ብለን በጠራንበት ጊዜ ሁሉ ወደ ሕይወታችን እንዲመጣ በጎ ፈቃዱ ይሆንልን። የእግዚአብሔር ልጆች፣ ታዲያ አብርሃም ባለበት በዚያ ከተማ ላይ እግዚአብሔርን ሲፈልግ ሌሎቹ በማይፈልጉበት ሁሉም የየራሱን አማልክት የየራሱን ጣዖት የሚችለው ቀርጾ የማይችለው ገዝቶ በሚያመልክበት በጣዖት አምልኮ ስፍራ ላይ ከዚያ ተለይቶ እግዚአብሔርን ለሚፈልገው ለአብርሃም እግዚአብሔር መጣለትና ውጣ አለው። አሁን አብርሃም እግዚአብሔርን ለማግኘት መውጣት ያስፈልገዋል። ሲወጣ ታዲያ ሌላ ከባድ ነገሮች ያልፋል። መውጣት ሲባል እንዲሁ ከከተማ ብቻ መውጣት አይደለም። ከዘመዶች እንዲሁም ከአባት ቤት ተለይተህ ውጣ። ይሄ በጣም ከባድ መስዋዕትነትን የሚጠይቅ ነው። ይሄ በጣም ትልቅ እምነትን የሚፈልግ ጉዳይ ነው። ለዚህ ነው አባታችን አብርሃም በአዲስ ኪዳን ሊቃውንት በቅዱሳን ሐዋርያትም በሊቃውንትም የእምነት አባት የሚባለው። ሀገርን መተው፣ ሀገርን ከመተው በላይ ዘመድን መተው፣ ዘመድን ከመተው በላይ ደግሞ የአባትን ቤት መተው፣ ያደገበትን፣ የቦረቀበትን፣ የተጫወተበትን፣ የበላበትን፣ የጠጣበትን፣ የተዳረበትን፣ የከበረበትን ያንን ቤት ትቶ መውጣት ለአብርሃም ትልቅ ፈተና ነው። ግን ትእዛዙ የመጣው ያዘዘው እግዚአብሔር ስለሆነ እግዚአብሔር ያዘዘውን ይህንን ትእዛዝ ተቀብሎ መውጣት ደግሞ ከአብርሃም የሚጠበቅ ግዴታ ነው። ስለዚህ ከዘመዶች ቤት ከአባት ቤት ተለይተህ ውጣ ያለው እግዚአብሔር አብርሃምን እንዳዘዘው አብርሃም ወጣ። ይሄ ብቻ አይደለም። አሁን አብርሃም ሲወጣ ለአብርሃም ሕይወት፣ ለአብርሃም ኑሮ፣ ለአብርሃም ሁሉ ነገር ያለው ካራን በምትባለው በዛች የጣዖት መንደር ላይ ነው። አባቱ ያለው በዛ ነው። ሚስቱ ያለችው በዛ ነው። ያገባው በዛ ነው። የኖረው በዛ ነው። እግዚአብሔር ደግሞ ያዘዘው ትእዛዝ አለ። እግዚአብሔር ያዘዘውን ትእዛዝ እምቢ ቢል ያ ሲጠይቀው የነበረው ሲፈልገው የነበረው ተናገረኝ ተገለጥልኝ እያለ የነበረው የእግዚአብሔርን ጸጋ ማግኘት ላይችል እርሱን ሊያጣ ነው። እግዚአብሔርን ከማጣት እናት የአባትን ቤት ማጣት፣ እግዚአብሔርን ከማጣት በጣዖት አምልኮ እስራት ውስጥ ተይዞ ያሉትን ወዳጅ ዘመዶችን አጥቶ መውጣት ለአብርሃም ቀላል ነበርና አብርሃም ከዚያ ወጣ። ሲወጣስ እግዚአብሔር ወጥተህ ወደምትፈልገው ወደዚህ ምድር ወይም ወደምታውቀው ከተማ አይደለም ሂድ ያለው፣ እኔ ወደማሳይህ ከተማ። ሶስተኛው ይሄ ነው። አንደኛው ከሀገር መውጣት ነው። ሁለተኛ ከዘመድ አዝማድ መለየት ነው። ሶስተኛ እግዚአብሔር ወደሚያሳየን ከተማ ወደሚያሳየን አቅጣጫ መሄድ ነው። ችግራችን አንደኛውን ብንፈጽምም ከኃጢአት ሀገር ከኃጢአት ከተማ ብንወጣ ወዳጅ ዘመዶቻችን ጓደኞቻችንን አልተውናቸው። ጓደኛን መተው ወዳጅ ዘመድን መተው ማለት ዘመዴ አይደለም ወዳጄ አይደለም እናት አባቴ አይደለም ብሎ መተው አይደለም። ከዚያ ጋር ያለውን እግዚአብሔርን የሚያስቀርብንን ነገር መተው ማለት ነው። እነዚህ ሁለቱ እንኳን ቢሳኩ እግዚአብሔር ወደሚያሳየን መንገድ ሳይሆን የምንሄደው ወደምንፈልግበት አቅጣጫ። የእግዚአብሔር ልጆች፣ እግዚአብሔር እኛ ልጆቹን የመራን እኛ ልጆቹን እንድንሄድበት ያስቀመጠልን መንገድ አለ። እርሱም መንገዱ አንድና አንድ ወደ እርሱ የምንቀርብበት መንገድ ያ መንገድ ነው። በዚያ መንገድ ውስጥ እንድናልፍ ነው የሚያስፈልገው። ስለዚህ እኔ ወደማሳይ ምድር፣ እኔ ወደማሳይ ሀገር ወደዚያ ሂድ አለው። አብርሃም ይህንን ሶስቱን ሁሉ ታዞ ወጣ። ከዚያስ እግዚአብሔር እንዲህ ይለዋል፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ለበረከትም ትሆናለህ ይለዋል። የትምህርታችን ርዕስ እባርክሃለሁ የሚል። የአብርሃም ጥያቄ የፀሐይ አምላክ፣ የጨረቃ አምላክ፣ የነዚህ ፍጥረታት ሁሉ አምላክ ማነህ ተገለጥልኝ የሚል ነው። እግዚአብሔር ደግሞ ሲሰጥ በባህሪው ባለጸጋ ስለሆነ በስጦታው የማያልቅበት የማይጎድልበት አምላክ ስለሆነ ሲሰጥ ለአብርሃም ከዚህ በላይ አትረፍርፎ ነው የጠየቀው፣ እርሱን ማግኘትን ነው። እግዚአብሔር ደግሞ ከማግኘትም ባሻገር እባርክሃለሁ የሚል ነው። የጠየቀው እንዲያመልከው አንተ እውነተኛው አምላክ ማነህ የሚል ነው የአብርሃም ጥያቄና የአብርሃም ፍላጎት። የእግዚአብሔር ፈቃድና የእግዚአብሔር ስጦታ ግን እኔ የምባርክ የምቀድስ ያኔ ለአባት ለአዳም የሰጠሁትን ቃል ኪዳን በአንተ ፈጽማለሁ፣ ለበረከት ትሆናለህ፣ ከአንተ በዘርህ የምድር ነገዶች ሁሉ ይባረካሉ። አንተም ብቻ አይደለም የምባርከው፣ በአንተ መባረክ ውስጥ ትውልድ ይባረካል፣ በአንተ መባረክ ውስጥ ለሌላው ለበረከት ትሆናለህ የሚለውን ቃል ጌታ እግዚአብሔር አምላካችን ሲናገረው እንሰማለን። ታላቅ ሕዝብ አደርግሃለሁ። አብርሃም የፈለገው ታላቅ ሕዝብ መሆን አይደለም። አብርሃም የፈለገው መባረክ ወይም ደግሞ ሌላም ነገር ማግኘት ይሄን አይደለም የአብርሃም ጥያቄ የነበረው። ትንሽ ጠይቀን ብዙ የሚሰጥ አምላክ። እኛ በራሳችን ልክ እናስባለን፣ እግዚአብሔር ደግሞ የሚያስፈልገንን በእርሱ ልኬት ያስባል። የእግዚአብሔር ልጆች፣ የኛ ልክ በጣም ትንሽ ነው፣ የእግዚአብሔር ልክ ሰፊ ነው። የኛ አቅም ጥቂት ነው፣ የእግዚአብሔር አቅም ታላቅ ነው። የኛ ማንነት የወረደ ነው፣ የእግዚአብሔር ማንነት ግን ከፍ ከፍ ያለ በልዕልናው የከበረ ታላቅ ባህሪ በግርማ ሞገስ በክብር ያለ ነው። የኛ አስተሳሰብ በምናያት ልክ ነው። የኛ ማንነት ማለት ዶሮ ብታለም ጥሬዋን አይነት ነገር ነው። የኛ ማንነት የኛ ፍላጎት ያን ያክል ነው። እግዚአብሔር ግን በእኛ ውስጥ የሚያስበው አምላክ ታላቅ ነው። ውዴ በእኔ ላይ ዓላማው መልካም ነው፣ ዓላማው ፍቅር ነው እንዳለች ያቺ የመኃልየ መኃልይ ዘሰሎሞን ላይ ያለችዋ ሴት በቤተክርስቲያን የተመሰለችዋ አምላካችን በእኛ ላይ ያለው ዓላማ ትልቅ ነው። እኛ የምንጠይቀው የምድራዊውን መኖሪያ፣ እኛ የምንጠይቀው በምድር ላይ ያለውን ደሳሳ ጎጆ ነው። አምላካችን እግዚአብሔር ለእኛ ያዘጋጀው የሰማይ ርስት ነው። እኛ የምንጠይቀው የሚበላ እንጀራ ነው። አምላካችን እግዚአብሔር ለሁላችን የሰጠን የሕይወት እንጀራ ነው። እኛ የምንጠይቀው ጠጥተን የምንረካውን የብርጭቆ ውሃ ነው። አምላካችን እግዚአብሔር ግን የሰጠን በውቅያኖስ በምድር ላይ ያለውን ሁሉ ውሃ ነው። ከዚያም ባሻገር በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት የፈሰሰውን የሕይወት ውሃ የእርሱን የሕይወት መጠጥ የሕይወት ውሃ የሆነውን እርሱን ራሱን ነው። ልክ ለዛች ለሳምራዊቷ ሴት እርሷ የምትፈልገው እዛ ጉድጓድ ውስጥ ወደዛ ጉድጓድ ዮሐንስ ወንጌል ምዕራፍ 4 ላይ የምናገኛት ወደዚያ ጉድጓድ መታ ውሃ ላለመቅዳት፣ ምክንያቱም የሰው ስድብ አሰልችቷታል። ከሰው ስድብ መገላገል እሷ የምትፈልገው ሰዎች ባገኟት ቁጥር ሰዎች አዩኝ አላዩኝ ብላ በመንገድ ላይ ስታልፍ የሚገላምጧት ግልምጫ ከዚያ ርቃ ብቻ በቤቷ የማያልቅ ውሃ ሁሌ የቀዳች ወጥ የምትሰራበት፣ እንጀራ የምትጋግርበት፣ የምትጠጣው፣ ልብሷን የምታጥብበት ውሃ በቤቷ ማግኘት ነው። የማያልቅ ውሃ ጠጥታው የማትጠማውን ውሃ ማግኘት ነው የምትፈልገው። ስለ ስጋዊ መጠጥ ነው የምታስበው። እርሱ ግን የነፍሷን መጠጥ ያስብላታል። ልብ በሉ። እርሷ የምታስበው በቃ የሰዎች ስድብ እንዳታየው ወይም ደግሞ የሰዎችን ስድብ ላለመስማት የምትሸሽበትን እንጂ ሌላ ነገር አይደለም። ጌታችን ግን ከሰዎች ስድብ እርሷን ለይቶ በክብር ሊያቆማት ይፈልጋል። ልብ በሉ። ስንቶቻችን ጥቂት ነገር ለምነነው በብዙ በረከት እንዴት እንደባረከን፣ ጥቂት ነገር ጠይቀነው ስንት ብዙ ነገር እንደሰጠን፣ እኛ ትንሽ ነገር አስበን እግዚአብሔር ያሰበልን ታላቅ ነገር ሆኖ ስንት ነገር አደረገልን። አንድ የጠየቅነውን ሁለት፣ ሶስት የጠየቅነውን አራት እያደረገ በስንቱ በረከት ባረከን። እኛ በትንሹ ነገር መታመን ሲያቅተን እግዚአብሔር በትልቁ ስንት የታመነልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንልን። ስለዚህ አብርሃም የጠየቀው ጥያቄ ተናገረኝ እባክህ፣ ማነህ እንዳመልክህ ፍቀድልኝ ነው። እግዚአብሔር ደግሞ እኔን ከማምለክ ባሻገር እባርክሃለሁ የሚል። ስለዚህ የእግዚአብሔርን ይሄ የኛ በሰው አስተሳሰብ፣ በሰው አመለካከት፣ በሰው ማንነት እግዚአብሔርን ልንለካው አንችልም። የኛ አንዳንዶቻችን ሴት ወንዱ በሚያጠልቀው ሸሚዝ ሴቷም ደግሞ በምታጠልቀው ቀሚስ ልክ እግዚአብሔርን መለካት ይሄ ሰዋዊ የሆነ ድክመት ነው። እግዚአብሔር ከዛ በላይ ነው። እግዚአብሔር ከአእምሮ በላይ ነው። እግዚአብሔር ከሁሉ ነገር በላይ ነው። ስለዚህ አብርሃምን እባርክሃለሁ አለ። እባርክሃለሁ መባረክ ብቻ አይደለም፣ ደግሞ ለበረከት ትሆናለህ። ምክንያቱም በአንተ የምድር ነገዶች ሁሉ ይባረካሉ። የምድር ነገዶች ሁሉ ይባረካሉ የሚለውን በዘፍጥረት ምዕራፍ 13 ቁጥር 16 ላይ እንዲህ ይለዋል፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ የሚለውን ቃል ኪዳን ደግሞ እግዚአብሔር ይፈጽምለታል። እንዴት ያለ መታደል ነው! እንዴት ያለ ታላቅነት ነው! እናት አባትህን ተው ተባለ፣ ለሁሉ እናትና አባት ሆነ። ለሁሉ የእስራኤል ሕዝብ ከዛም በኋላ በሐዲስ ኪዳንም በብሉይ ኪዳንም ያሉት ሁሉ እርሱ አባቱንና እናቱን አንድ ጊዜ ተወ፣ ለብዙዎች ግን አባት ሆነ፣ ለብዙዎች ግን እናት ሆነ። አባታችን አብርሃም የሚባልበትን ታላቅ በረከት ሰጠው። ምን ለብዙዎች ለሰዎች ብቻ፣ ለራሱ ለእግዚአብሔር የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ሲገለጥ አባቱ ለመባል በቃ። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይለናል። ስለዚህ አብርሃም አባቱን ተወ፣ ለፈጣሪው አባት ለመባል በቃ። በስጋ ለፈጣሪው አባት የሚባልበትን ጸጋ አገኘ። እባርክሃለሁ። ለመባረክ ያለንበትን ትቶ መውጣት፣ ለመባረክ ወዳጅ ዘመድ የምንለው ይሄ የከበበን ወደ ኃጢአት የሚወስደን ወደ በደል የሚወስደንን ነገር ሁሉ ልንተወው ከዚያ ልንወጣ ይገባል። ለመባረክ እግዚአብሔር ወደሚያሳየን መንገድ፣ እግዚአብሔር የሚመራን የሚያሳየን መንገድ ወዴት ነው? እኔ ወደማሳይ ምድር፣ እኔ ወደማሳይ ከተማ ነው ያለው። አንደኛው እግዚአብሔር በምድር ላይ የሚመራን የሚያሳየን መንገድ የእምነት የሃይማኖት መንገድ፣ የሃይማኖት ፍሬ የምናፈራበት መንገድ ነው። እርሱም አሁን ካለንበት ጊዜ ሁልጊዜም ከክርስቲያኖች እኛ ሁላችን ስንኖር በምንኖርበት የመንፈስ ፍሬ የምናፈራበት ቅዱስ ጳውሎስ እንዲህ የሚያደርጉት የእግዚአብሔርን መንግስት አይወርሱም፣ እንዲህ የሚያደርጉት ደግሞ የእግዚአብሔርን መንግስት ይወርሳሉ ብሎ በገላትያ ምዕራፍ 5 ላይ ያስቀመጠልን የስጋ ፍሬና የመንፈስ ፍሬ ብሎ የስጋን ፍሬ የተገለጠ ነው፣ የመንፈስን ፍሬ የተገለጠ ነው ይላል። አምላካችን እግዚአብሔር እኛ ልጆቹን የሚመራው ወደዚያ ነው። የመንፈስ ፍሬ ተብለው ያሉት ያንን በመፈጸም ወደ መንግስቱ እንድንገባ ፍቅርን፣ የዋህነትን፣ ትዕግስትን፣ ራስን መግዛትን፣ እምነትን፣ እነዚህን የመሳሰሉትን ሌሎችንም ጾምን፣ ጸሎትን፣ ስግደትን በመሳሰሉት ወደ እግዚአብሔር እንድንመጣ ያደርገናል። ያን ጊዜ በረከት ይኖራል። በረከት እንዲሁ ምድር ላይ ዝም ብለን ቁጭ ብለን በዘፈቀደ ካለንበት ቦታ ሳንነሳ፣ መተው ያለብንን ሳንተው፣ መጣል ያለብንን ሳንጥል፣ የኃጢአት ሰንኮፍን ሸለፈቱን ቆርጠን ሳንጥለው በአንድ ቦታ ብቻ ሆነን የምናገኘው ጉዳይ አይደለም። በረከት ከምንም ነገር በላይ ከእግዚአብሔርን ትእዛዙን ጠብቀን እርሱ ባሳየን መንገድ ሄደን የምናገኝበት ነው። ትልቁ እግዚአብሔር በእኛ በልጆቹ ላይ ያለው ዓላማ ወደማሳይ ምድር ወደማሳይ ሀገር ወደዚያ ሂድ ያለው እኛ እንድንሄድበት እንድንገባበት የሚፈልገው ሀገራችን ለእኛ ለክርስቲያኖች ጌታችን በምድር ላይ መጥቶ 33 ዓመት ከ3 ወር ተመላልሶ የአብርሃም ዘር በዘርህ ይባረካሉ የተባለው የአብርሃም ዘር ሆኖ የመጣው እውነተኛው ዘር ያ ዓለም እንዳይጠፋ የሴቲቱ ዘር የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ፍጹም ራሱን ሰጥቶ እኛን ሁላችንን የምንባረክበትን በረከት ሰጥቶን ወደሚያሳየን ምድር ያሳየን አንድ ከተማ አለ። እርሱም የሰማይ የእርሱ መንግስት ነው። ወደዚያ መንግስት እንድንሄድ፣ ወደዚያ መንግስት ወደዚያ ስፍራ እንድንሄድ፣ ምክንያቱም በወንጌል ጌታችን እንደተናገረን አስቀድማችሁ መንግስቱንና ጽድቁን እሹ እንዳለ የእግዚአብሔር መንግስትን የእግዚአብሔርን ጽድቅ የምናገኝበት መንገድ ያ የጽድቅ ከተማ ያ የጽድቅ ሀገር በዚህ መራብ አለ መራብ የሌለበት፣ መጠማት አለ መጠማት የሌለበት፣ መውደቅ አለ መውደቅ የሌለበት፣ መድከም አለ መድከም የሌለበት፣ ማርጀት አለ ማርጀት የሌለበት ያ የሰማይ ከተማ አምላካችን ያዘጋጀልን ራሱ ጌታችን ስፍራ አዘጋጀላችሁ ዘንድ እሄዳለሁ ያለን ያዘጋጀልን የሰማይ ከተማ ሰማያዊት ኢየሩሳሌም ወደዛ እንድንሄድና በዚያ በረከት እንድንባረክ አምላካችን እግዚአብሔር ይርዳን። እባርክሃለሁ ያለ ጌታ እኛን ሁላችንን ሁል ጊዜም በሰማያዊ በረከት ሊባርከን የታመነ አምላክ ነው። በመጨረሻም ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 1 ቁጥር 2 ጀምሮ ስናነብ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ይላል። ልብ በሉ፣ አብርሃምን የባረከው ጅማሬው ከካራን አውጥቶ ከነአን በምትባል ምድር ላይ በትውልድ በዘር መካን የነበረችውን ሳራን ማህፀኗን ከፍቶ የባረከው ጅማሬው፣ ፍጻሜው ግን በክርስቶስ ከአብርሃም አብራክ ከአብርሃም ዘር ሆኖ የመጣው የአብርሃምን መልክ ይዞ የአብርሃም ልጅ ተብሎ በመጣው በጌታችን በሰማያዊ ስፍራ እኛን መባረክ ነው። እባርክሃለሁ፣ ባንተም የምድር ነገዶች ሁሉ ይባረካሉ። ባንተ የተባለው ባንተ ዘር ከሚገኘው በእግዚአብሔር አብ ልጅ በድንግል ማርያም ልጅ በኢየሱስ ክርስቶስ የምድር ነገዶች ሁሉ ይባረካሉ። ሁላችን የተባረክንበት ከመርገም ዘመን ወደ ምሕረት ዘመን፣ ከፍዳ ዘመን ወደ ጽድቅ ዘመን የመጣንበት ይሄ የጌታችን የማዳን የበረከት ስራ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ለአብርሃም በገባው ቃል ኪዳን የባረከን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን።